ነማጀን አድምጠን የማስታወቂያ ረፍት ወስደን ከመሸጋገሪያ ሙዚቃ በኋላ እንደገና ተመልሰናል። በጣም በርካታ አድማጮቻችን የኪንጎ ሰዎች እየደወላችሁ በከባዱ በወፍራሙ ወዝ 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 እያልን ሞቅ ደመቅ ሸብረቅ ሸብረቅረቅ ያለ ልዩ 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 የሰኞ የቀትር የምሳ ሰዓት ዝግጅት እያሳለፍን ነው።
አንቺ ሰርግ ቤት ብትሄጂ ራሱ አታጨበጭብም። አየህ፣
ተስማምታችኋናል። ምንም ማድረግ አይቻልም። እንወዳችኋለን ብላችሁናል። ከልብ እናመሰግናለን። ጉዳይን ቀጥል።
ሰርግ ቤት ብትሄድም አታጨበጭብም እያልኩ ነው። ልዩ ልዩ እየተባለ
አይ እኔ ከጭብጨባው ይልቅ እልልታውን እወድለታለሁ።
አቀለጠው። ስንት ሰው ደግሷል መሰለሽ? እንደ ማይ እንዴት ነው ያለው ነገር እውነት ነው? እንወዳቸዋለን።
አዎ ምንም ጥያቄ የለውም።
አዎ ይኸው ምስክር ይዘው መጥተሃል።
በደንብ።
ብዙ አድማጮቻችን ናቸው የደወሉት። ሁሉንም ከልብ እናመሰግናለን። አሁንም 0115571268 0115571281 ላይ ወዝወዝ እያላችሁ ልትደውሉልን ትችላላችሁ። በተለይ የተለየ ደስታ ያላችሁ ልደታችሁን እያከበራችሁ የምትውሉ ሰዎች ካላችሁ ንገሩን። መልካም በርዝዴ እንላችኋለን።
ወደ ወሬ እንሂድ።
አንዲት ዝነኛ አርቲስት ልትሞሸር ነው። ይሄ ነው ወሬው።
አሁን በቃ ብትለኝ ደስ ይለኝ ነበር።
እንደሚባለው ሰርግና ሞት አንድ ነው።
አዎ
እንደ አጋጣሚ ሆኖ ወዝወዝ አዲስ በርካታ ሰርግና ሞት ነክ ዜናዎችን ቀድሞ በማብሰር ይታወቃል።
ሰርጎችና ሞቶች አርድቷል።
ዛሬም አንዲት ዝነኛ አርቲስት ልትሞሸር መሆኗን እነግራችኋለን። ትገምታለህ?
አይ እኔ ደስ አለኝ።
የምትገምቱት አለ? አይን አይኔን አየሽ።
ይሄ ሰሞን የሀዘን ነበር ወሬያችን እና በሰኞ ቀን
በርከት ያሉ የሀዘን ዜናዎችንም
እኔ እናንተ ነን ደስ ያለን፣ እሷ ግን ቅናት ይታይባታል። ታገባ ነው አይደል?
አይ እና ዛሬ ደስ ብሎኛል። ሰኞ ነው። እንደገና በሰኞ ቀን ደግሞ ሰርግ መስማት
አሪፍ ነው።
ደስ ያሰኛል።
በጣም
እስከ ዓርብ ድረስ ሰርግ አለ ማለት ነው።
አዎ፣ ከዛ ክሳችን ይቀጥላል።
ከዛ ክስ አለ።
እሺ።
አንዲት ዝነኛ አርቲስት ልትሞሸር ነው። ድምፃዊት፣ ተዋናይት፣ ዲዛይነር ናት። በኪነ ጥበብ ዘርፉ ስማቸው ገነው ከሚጠቀሱ ባለሙያዎች መካከል ትመደባለች። ወጣት ነች። ዘርፈ ብዙ ሁለገብ አርቲስት ነች።
አንድ ድምፃዊት ነው ያልከኝ አይደል?
አይደለም፣ ድምፃዊት፣ ተዋናይት፣ ዲዛይነር።
አንዲት ድምፃዊት ነው ያልከኝ። አሃ እኮ አንድ ሰው ናት። ሶስቱንም የምትሰራ አንድ ሰው።
አዎ፣ አንዲት ካለን እኮ ሶስቲት ነበር የምንለው።
እሺ
አንዲት ካለን አንድ ሴት ናት ማለት ነው።
አጣራልኝ ብዬ ነው። በጣም ዘርፈ ብዙ ስራ ትሰራለች ብዬ ነው።
እሺ።
ይቺ ዝነኛና ታዋቂ አርቲስት በቅርቡ ትሞሸራለች። ሰርጓም ከወዲሁ ብዙ እያነጋገረ ነው።
እሺ
ምናልባት ካስታወስክ በቀን 3 ጊዜ ተበልቶ በማይታደርበት ሀገር እገሊት 2 ሚሊዮን ብር አውጥታ ሰርጓን ደገሰች፣ እገሌ 2 ሰርግ ደገሰ፣ እገሌ ለገሌ ሰርጉን ደገሰለት እየተባለ ሲታማ እንደነበር ይታወሳል።
እኛም አምተናል በትንሽ።
አዎ፣ የዚህችም ዝነኛ አርቲስት ሰርግ ባልተለመደ ሁኔታ የጋብቻ ስነ ስርዓቷ በኬንያ ሞምባሳ ነው የሚፈጸመው። ብዙ ሰው ሲሞላለት ለመዝናናት በሚመርጠው ሞምባሳ ሰርጓ መደገሱ ደግሞ ያልተለመደና ትንሽ አነጋጋሪ አድርጓል አይደል?
ሲሞላለት ትላለህ እንዴ? ሲተርፈው ነው የሚባል፣ ሞልቶ ሲፈስ ነው የሚሄድ።
አይ ሲሞላለት ብዙ ሰው ለመዝናናት የሚመርጠው ቦታ ነው።
በጣም
አንዳንድ ሰው ዝም ብሎ ሲከፋውም እኮ ተነስቶ ሐዋሳ ይዝናናል፣ ደብረ ዘይት ይዝናናል።
አዎ
ምናልባት አዲስ አበባ ላይ የማያገኘውን ደስታ እዛ የሚያገኘው ስለሚመስለው ወይም ደግሞ ከአየሩ ጋር በተያያዘ relax ለማድረግ ሰው ክፍለ ሀገርን ይመርጣል።
አዎ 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 ከእንትን የተረፈውን ነገር ማለት ሲሞላ ይሄዳል።
ትንሽ ሲሞላልህ ደግሞ ሲተርፈው ለማለት ትንሽ ይከብዳል። ከዛም የተሻሉ ቦታዎች ስላሉ ገባ።
አሃ
ሲተርፍ ትንሽ የተሻሉ ቦታዎች አሉ። እዛ ቦታ ላይ ሄደህ ነው የምታደርገው።
ተረፍ ሲል አቅጣጫ ይቀየራል እያልከኝ ነው።
አቅጣጫ ትቀይራለህ። ግን ሲሞላልህ እንደዚህ አይነት ቦታ ላይ ወጥቼ ብዝናና ትላለህ። ሞምባሳ ትላለህ። ሌላ ጥራ፣ እኛ እንጠራዋለን።
ኧረ ምንም አቋም መች ተርፎን
እነሱ ችግር የለም እንጥራው።
አንተ ጥራው እኔ እነዳዋለሁ እንዳለ
ሞምባሳ አለ። ሌላ ደግሞ ሲሼልስ አይደለ?
አትሄድበት። ጥራው ሲሸልስ okay። ጊዮርጊስ ሲጫወት ነው የማውቀው ራሱ እንጂ ሀገር
ሲሼልስ፣ ሌላም እንደዚህ አይነት ቦታዎች አሉ። ሲሞላልህ የምትሄድባቸው ናቸው።
ሲሞላልህ okay።
ሲተርፍ ግን በጣም ብዙ አሉ። ስማቸውን ልንጠራቸውም አንችልም። ብንጠራቸውም ኃጢአት ነው።
ሲተርፍ እኔ ማርስ ካልሆነ እንግዲህ ሲተርፍ ከዚህ በላይ እሺ። ሞምባሳ ነው ማለት ሀገራችን ድባቡ እንደውም አላውቅም።
ግን ትንሽ አነጋጋሪ አድርጓል አይደል?
እንደውም ሰው ከውጭ እየመጣ እያገባ ነው አይደል እዚህ?
ለምን ሞምባሳ ላይ ማድረግ ተፈለገ ነው ጥያቄው።
አዎ እኔም ትንሽ
በእርግጥ የሚያስደስታት ከሆነ መብቷ ነው።
አረ መብቷ ነው እሱ።
ምንም ጥርጥር የለውም። እንደ ፍላጎቷ ማድረግ ትችላለች። ምናልባትም ምኞቷ ሊሆን ይችላል፣ ወይም ደግሞ አጋጣሚውም ሊሆን ይችላል ወደዛ ቦታ የወሰዳት። ግን ሞምባሳ ነው ሰርጓን የምታደርገው። ሌላው በሰርጉ ስነ ስርዓት ላይ የተቀመጠው dressing code ወይም የአለባበስ መስፈርት ነው።
ለምሳሌ እኔ እናንተ አንገባም ማለት ነው።
እንዴት አባ ነው የምገባው?
ለነገሩ ድንበር ላይ የማያስገቡ አይደለም ሞምባሳ።
ስትወጣ ገና ትታያለህ። አንተ ተመለስ፣ አንቺ ማሂ እንዴት
አይ አይ ትንሽ ይባላል።
ተመለሽ።
ትንሽ ተመለሽ ነው።
ተመለሽ።
Dressing code ማለት ለምሳሌ አሁን ምሽት ቤቶች የሚከለክሉ አሉ። Normally በጅንስ የማገባባቸው ቤቶች አሉ። Cool ሆነ
ጫማ እንደዚህ በሸራ ጫማዎች ምናምን
በአዲዳስ በሸራ ጫማዎች የማትገባባቸው ቦታዎች አሉ። ወይም በዘመናዊ ንግግር ምናልባትም ይሄ freak የምትለው ሰው አይገባም።
በቃ ማለት ይሄ አሁን እንደ ቢሮ ምናምን የምንለብሳቸው ልብሶች የሉ፣ እንደዛ አይነት ሱፍ ለብሰ፣ ጨርቅ ሱሪ አድርገ፣ ጫማ አድርገ አንዳንድ ሰዎች ተጨንቄ ይላሉ።
አዎ፣ እንደዚህ አይነት አለባበሶች አሉ። Dressing code ነው የሚባሉት እነሱና እዚህም ሰርግ ላይ dressing code ወይም የአለባበስ መስፈርት አለው። ሙሉ ነጭ ሱፍ።
ማለት ሁሉም ሰው የሚመጣው ሙሉ ነጭ ሱፍ ለብሶ?
አዎ።
ጧፍ የለውም አያስ
ሙሉ ነጭ ሱፍ። አበሻ ላይ ነጭ ሱፍ አያምርም እኮ አይደል? እንዳልከው ሻማ ነው፣ የጠፋ ሻማ ነው።
እሺ።
ተው እንጂ።
ኧረ ይከብዳል።
ብዙ ኢትዮጵያውያን ይታደማሉ።
ወዳጅ ዘመዶቿ of course።
$3,000።
ኢትዮጵያውያኖች አትበያ፣ ኮንሰርት መሰለሽ ኢትዮጵያውያኖች ትላለች እንዴ? ወዳጅ ዘመዶቿ፣ ጓደኞቿ፣ በዙሪያዋ የሚወዷት ወይም የጠራቻቸው ሰዎች ይገኛሉ። አንደኛው dressing code ደግሞ የአበሻ ልብስ ነው።
እሱ ደስ ይላል።
አዎ፣ አንደኛው የአበሻ ልብስ ነው፣ አንደኛው ሙሉ ነጭ ነው።
በቃ ነጭ ነው የምናየው ማለት ነው። አንሄድም ለካ፣ ይቅርታ፣ ነጭ ነው የሚታየው።
እስካሁን አልገመትክም ማን እንደሆነች?
አይ እንዴ፣ ይሄን ሁላ ነገር እያሰብኩ እንዴት ትምጣልኝ?
ሞምባሳ ሰርጓን ልትደግስ የምትችል አርቲስት አለች አይነት ስሜት
እንዴ? ግን by the way እንትን ይሁን ኪንግ፣ ይሄ ነገር ወጪ መቀነስ ይሁን አሁን አሁን ለምን መሰለህ፣ አሁን ለምሳሌ
ሞምባሳ ዱርሳ ዱርሳ እስከ ማካኒሳ ካሙዙ ካሳ።
እዚህ ስደግስ ማለት ነው። አሁን ለምሳሌ ሳጠራኝ ይላል። መጥራት ነው የፈለግከው፣ ማን ይመጣል?
እና
እና ሞምባሳ ርስ ችሎ ከመጣ ወዳጅ ነው። ከዛ
ወዳጅ ዘመዶቿ፣ ጓደኞቿ
ከፍለው ይመጣሉ ለእሷ ሲሉ።
የታደለ ሮባና የባለቤቱ የቤተልሔም ተስፋዬ ወይም ቤቲ፣ በጣም የምንወዳት እህታችን ናት። በነገራችን ላይ ቤተልሔም ተስፋዬ ስል ትንሽ ይጨንቀኛል። ቤቲሻ።
ቤቲ።
እነሱም የጫጉላ ሽርሽራቸውን የሚያደርጉት ሞምባሳ ነው።
እነሱማ ሁለት ሆኖ ነው።
የጫጉላ ሽርሽር ያስኬዳል አይደል? ሰርግ ነው የሚከብደው።
የጫጉላ ሽርሽር ይሻላል።
አዎ።
አይ ጫጉላ ሽርሽር ታደርጋለህ። ዱባይ ምንም ይሄዳል።
ለእነሱ ጫጉላ ሽርሽር እኔ ራሱ እኮ እሄዳለሁ።
ምን ልታደርግ?
የሚገርመው ነገር እሄዳለሁ በቃ።
ይመች።
ለጫጉላ ሽርሽር እሄዳለሁ።
ሞላለ ማለት ነው። ይመች ሞላለት። እሺ።
እና የእነሱ አይከብድም። ሁለት ሰው ሶስት ሰው ነው። ግን ሙሉ ሰርግ ደግሰ ሰውን መጥራት ትንሽ ከበድ ይላል ይመስለኛል።
ስለዚህ እንደዚህ ነው። እኔ ሳገባ ነገር የለ 500 ብር መግቢያ ያደርግና ለሁሉም ሰው አድላለሁ። የወደደኝ ይምጣ።
ማንም አይመጣም።
የካርድ ነው በከስ ማንም አይመጣም።
ማንም አይመጣም።
ይመስገን።
ለማንኛውም በቅርቡ የምትሞሸረው ዝነኛ አርቲስት ማህሌት አፈወርቅ ወይም ማፊ።
እንዴ ማፊ ማፊ in the house።
ጆሲ in the house ማፊ ናት።
Wow ጎበዝ ዲዛይነር ናት።
ድምፃዊት፣ ተዋናይት፣ ዲዛይነር ማህሌት አፈወርቅ ወይም ማፊ። በነገራችን ላይ የሰራቻቸው ፊልሞች አሉ።
አዎ አሉ።
በዲዛይነርም አዳዲስ ነገሮችን ካመጡት መካከል ለኢትዮጵያ የፋሽን ገበያ ልንለው እንችላለን።
አዎ ጎበዝ ናት።
ከፍተኛ አስተዋጽኦ አበርክታለች።
ስጠራም እሷን ነው የምጠራው። አስቀድመ ከምጠራቸው ሰዎች መካከል ማፊ የመጀመሪያ ነው።
ማፊ ልትሞሸር ነው። ጥያቄ አለ ወንድማችን?
አይ ሞምባሳን በመሞሸሯ ቅድሚያ ነው።
ስማ ማይቸች ነው አይደለ?
ልቤ ትርትር
Name ኡ ማይች ነው።
አይዞሽ አንቺ ሞምባሳ አይደለም።
እሺ።
ጆሲ in the house ነው የምታገባው የሚል ፈጣን ጥያቄ ቢገባስ? 8605 ላይ ጆሲ in the house ነው የምታገባው የሚል ፈጣን ጥያቄ ሽው ብሎ አልገባም። ይሄ ነገረኛ ነው፣ የነገረኛ ሰው ነው አይደል?
አይ ጆሲ in the house ነው አይደለም።
ድብድብ የቀላቀለ ጥያቄ ነው። ጆሲ in the house ነው የምታገባው።
ስድስት ጥያቄ ምልክት አየበት።
አንተ ራሱ እንደዛ ነው የጠየከኝ ቅድም። እንዳትክድ ጆሲ ነው የምታገባው ነው ያልከኝ። ከጆሲ ጋር ስለሰራች ጆሲን ታገባለች ማለት ነው። ተው እንጂ ወንድማችን። ጥያቄውን ለመመለስ ያህል ኧረ በፍጹም መልሱ ነው።
እሺ።
ኧረ በፍጹም።
ጆሴ መለሰው ነው የሚመስለው።
ኧረ በፍጹም መልሱ ነው። ጆሲ እንዴት ልታገባ ትችላለች?
አዎ ያው አንዳንዴ ምን አለ መሰለህ character ኦች አብረው ሲሰሩ ምናምን እንደዚህ የሚባል ነገር አለ።
አብረው ስለሰሩ ወይም አዎ፣ አብረው ስለሚታወቁ ብቻ መሆን የለበትም። ለማንኛውም በናይሮቢ ሞምባሳ ነው ሰርጓን የምታደርገው። ባለቤቷ ሚካኤል ጥበቡ ይባላል።
ሚካኤል ጥበቡ።
ሚኪሻ ልትለው ትችላለህ፣ ችግር የለም። አንቺም ሚኪ በይው።
ሚኪ።
Already ሚካኤል ጥበቡ ይባላል። ጆሲ in the house ን አይደለም የምታገባው። በዲያኒ ሪፍ አሁን ይህን ማንበብ በጣም ትንሽ ከባድ ነው።
እንግሊፋ ነው፣ ይቅርታ ወዳጆች።
ዲያኒ R አለ፣ EE አለ፣ F አለ።
ዲያኒ ሪፍ Spa and
Beach Resort and Spa ነው።
በቃ።
በናይሮቢ ሞምባሳ ነው ብለን
ጥራው አንተ ሄድበታለሁ እኔ።
ለማንኛውም ግን ማፊ ልትሞሸር ነው። እንግዲህ
ማሂ ስትል ድንግጥ አለች። እንዴት ሊሆን ይችላል? ማሂ ሳምቡሳ አላለም፣ ሞምባሳ ነው ያለው።
እንቋጭ።
እንቋጨው።
ቋጭ ነው።
መልካም ጋብቻ ይሁን።
አዎ፣ የአብርሃምና የሳራ እንዲሆንላቸው እንመኛለን። መልካም ጋብቻ ለማህሌት አፈወርቅ ማፊና ለባለቤቷ ወይም የወደፊት ባሏ። ገና አልተጋቡም አይደል? ሲጋቡ ነው ባል የሚሆነው አሁን እጮኛዋ ነው።
ሲጋቡ ወይዘሪት ነው። ወይዘሪት ነው የምትባለው እስከ መጀመሪያው ቀን መልስ ላይ ነው ወይዘሮ።
እሱም አቶ ነው።
እሱማ አቶ ነው እስከ መጨረሻ።
ጋሼ ሊባል ይችላል።
እንዴ።
ለማንኛውም ሚካኤል ጥበቡ ይባላል። መልካም ጋብቻ። ወዝወዝ አዲስ ይመኛል። ዳሽን ቢራ፣ አዋሽ ባንክ።